ሰላም ጤና ይስጥልኝ። የሎሳ የዕለቱ ዜና ላይ እንገኛለን። በወሎ ግንባር የሚገኙ የመከላከያ ሰራዊት አባላት አዲስ ዓመትን በወልዲያ ስቴዲየም እያከበሩ ነው። ዝርዝሩን በመረጃችን ይዘነዋል። በበዓሉ ዋዜማ ችቦ ከመጠን በላይ ቤንዚን በመጨመር የተከሰተ የእሳት አደጋ ጉዳት ሳያደርስ በቁጥጥር ስር መዋሉን የእሳት አደጋ ስጋት ስራ አመራር ኮሚሽነር አስታወቀ። በጥንቅራችን ይዘነዋል። ተደራጅተው ከወርቅ መሸጫ ጌጣጌጦች የዘረፉ ተጠርጣሪዎች በቁጥጥር ስር መዋላቸውን የፌዴራል ፖሊስ ዛሬ በሰጠው መግለጫ አስታውቋል። ሁሉንም በዝርዝር የምንመለከት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። በወሎ ግንባር የሚገኙ የመከላከያ ሰራዊት አባላት አዲስ ዓመትን በወልዲያ ስታዲየም እያከበሩ ነው። በወሎ ግንባር የሚገኙ የመከላከያ ሰራዊት አባላት የዘመን መለወጫ በዓልን በወልዲያ ስታዲየም እያከበሩ ሲሆን፣ አሸባሪውን የህወሓት ቡድን ለመደምሰስ በወሎ ግንባር የተሰለፈ የመከላከያ ሰራዊት አባላቱ መነሻችን ኢትዮጵያዊነት መድረሻችን ድል ነው፣ ለሀገር ክብር በትግል እናብብ በሚል መሪ ቃል ነው በዓሉን እያከበሩ የሚገኙት። በመርሃ ግብሩ ላይ ጥሪ የተደረገላቸው የአማራ ክልል የስራ ኃላፊዎች፣ የዘማች ቤተሰቦች፣ የመከላከያ ሰራዊት አባላትና ሌሎችም አካላት መሳተፋቸው ተዘግቧል። በበዓሉ ዋዜማ ችቦ ከመጠን በላይ ቤንዚን በመጨመር የተከሰተ የእሳት አደጋ ጉዳት ሳያደርስ በቁጥጥር ስር መዋሉን የእሳት አደጋ ስጋት ስራ አመራር ኮሚሽነር አስታወቀ። ትናንት ከምሽቱ 4 ሰዓት ከ20 ከክፍለ ከተማ ወረዳ 10 ልዩ ቦታ ወረዳ 6 መዝናኛ ክበብ እየተባለ በሚጠራው አካባቢ በዝናብ ምክንያት አልቀጣጠል ያለ ችቦ ላይ ተገቢ ያልሆነ ከመጠን በላይ ቤንዚን በመጨመር ምክንያቱ አደጋ መከሰቱ የኮሚሽነር የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸዋል። የተለኮሰው ችቦ እርዝመቱ ከፍ ያለ በመሆኑ እሳቱ በፍጥነት እንዲቀጣጠል አድርጓል። ይህም እሳቱን ለመቆጣጠር ከአካባቢው ማህበረሰብ አቅም በላይ እንደሆነ አስችሏል ብለዋል። ለኮሚሽኑ በደረሰ ጥቆማ የእሳት አደጋ ጊዜ ሰራተኞች በፍጥነት ወደ ስፍራው በማድረስ እሳቱ ወደ መኖሪያ ቦታው ሳይዛመት በቁጥጥር ስር ማዋላቸውን አመልክተዋል። አቶ ንጋቱ ማሞ ከጠቀሰው አደጋ ውጭ የበዓሉ ዋዜማ በአጠቃላይ በሰላም አልፏል ማለት እንደሚቻልና ለዚህም የህብረተሰቡ ድርሻ ወሳኝ የሚባል መሆኑ አቶ ንጋቱ ተናግረዋል። ማህበረሰቡ የአዲስ ዓመትን በዓልን ሲያከብር ከእሳትና ከኤሌክትሪክ አጠቃቀም ጋር በተያያዘ ከፍተኛ ጥንቃቄ ሊያደርግ እንደሚገባ ማሳሰባቸውን ኤዚኤ ዘግቧል። ተደራጅተው ከወርቅ መሸጫ ጌጣጌጦች የዘረፉ ተጠርጣሪዎች በቁጥጥር ስር መዋላቸውን የፌዴራል ፖሊስ ዛሬ በሰጠው መግለጫ አስታውቋል። እንደ ፌዴራል ፖሊስ መረጃ በቡድን ተደራጅተው ዝርፊያውን የፈጸሙ ግለሰቦች በሞጆ ከተማ ሲሆን በቲክቶክ ላይ የአዲስ አበባ ፒያሳ አካባቢ የተባለው ስህተት እንደነበረ ገልጸዋል። ግለሰቦቹ ከወርቅ መሸጫው ሱቅ 49 ግራም የሚመዝን የወርቅ ጌጣጌጦችን ዘርፈው ከአካባቢው ተሰውረው የነበረ ቢሆንም በህብረተሰቡ ጥቆማና በፖሊስ ብርቱ ክትትል በቁጥጥር ስር ሊውሉ እንደቻሉ ገልጿል። የዘረፋ ቡድኑ አባላት በቁጥጥር ስር እንዲውሉ ህብረተሰቡ ላሳየው ትብብርና ፈጣን ምላሽ የኢትዮጵያ ፌዴራል ፖሊስ ምስጋናውን አቅርቧል። የኢትዮጵያ ፌዴራል ፖሊስ የቲክቶክ ወንጀል ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ በቡድን ተደራጅተው በተለያየ ጊዜ የፖሊስን የደንብ ልብስ በመልበስ ዘረፋ የሚያካሂዱ ግለሰቦች እየተበራከቱ መጥተዋል ያሉ፣ ይህ ተግባር የጸጥታ ኃይሉን ስም ለማጠልሸትና የጠላትን ዓላማ ለማሳካት ሆን ተብሎ የተፈጸመ ነው ብለዋል። ረዳት ኮሚሽነር ብርሃኑ ፖሊስ ከህዝብ አብራክ የወጣ የህዝብ አገልጋይ በመሆኑ ለደንብ ልብስና ለዓላማው ልዩ ክብርና ትኩረት ሰጥቶ የሚሰራ መሆኑን ገልጸው የማዕረግ የደንብ ልብሱን ለብሶ ማንም ሰው ስሙ ማጠልሸትና ማጉደፍ እንደሌለበት አስገንዝበዋል። ውድ አድማጮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ።